የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየጊዜው በተነሱ አረማውያንና አላውያን በርካታ ፈተናዎችን አሳልፋለች። ይህ ያሳለፈችው መከራና ውጣ ውረድም ለጊዜው ለብዙዎቻችን ለብዙዎቹ በሰዓቱ ለነበሩት ማዘን ምክንያት ቢሆንም በሀገራችን በኢትዮጵያ ፈተና ከደረሰባቸው አህጉረ ስብከት መካከል ደግሞ ኢትዮ ሶማሌ ሀገረ ስብከት አንደኛው ነው። በአሳለፍነው ዓመት በሐምሌ ወር በደረሰው የአጥቂዎች ከፍተኛ ጉዳት በርካታ ወገኖቻችን ከቅድስት ቤተክርስቲያን ጋር ተቃጥለዋል፣ ተቆራርጠዋል። ከዚህ ባለፈ በሚያሳዝን መልኩ ጠባሳው ከአእምሮ በማይጠፋ ሁኔታ አረጋውያንም ማዕከላውያንም ሕፃናትም ተደፍረዋል። ወገኖቻችን ብዙ መከራ አሳልፎበታል በዚህ ሀገረ ስብከት። ብፁዕ አቡነ መቃርዮስ በዚህ ሀገረ ስብከት መመደባቸው ለበርካታ ወገኖቻችን መጽናናት፣ ለቤተ ክርስቲያናችን መስፋፋት፣ ላላመኑ ማመን፣ ላመኑትም መጽናት የጎላ አስተዋጽኦ ይኖረዋል ብለን እናምናለን። ከተጋደሉ ሰማዕታትም ጽናት ተምረን እኛም የእግዚአብሔር መንግስት ለመውረስ እንድንበቃ የአምላካችን ቅዱስ ፈቃዱ ይሁንልን። ቀጣዩ መርሃ ግብራችን ከመንፈሳዊ ሚዲያ አጠቃቀም ጋር የተያያዘ ነው። መንፈሳዊ ሚዲያዎች በአሁኑ ሰዓት ያሉበት ሁኔታ ምን ይመስላል? መንፈሳዊ ሚዲያዎችን ለማጠናከር ለማስፋፋት ከህዝበ ክርስቲያኑ ከእያንዳንዳችን ምን ይጠበቃል? ይህንና ተመሳሳይ ጉዳዮችን የሚዳስስ ነው። መርሃ ግብሩን አብረን እንከታተል።
በዓለም ያሉ ሃይማኖቶችን ወይም የሃይማኖት ተቋማት ያሏቸው ሚዲያዎች የሚዲያዎችን ብዛት፣ ጥራት፣ ደረጃ፣ እድገት ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለማነጻጸር እጅግ በጣም ከባድ ይመስለኛል።
የማህበረ ቅዱሳን ብሮድካስት አገልግሎት ማለት እንግዲህ ለማህበረ ቅዱሳን ረጅም ጊዜ ሲያስበውና ሲመኛቸው ከነበሩ እቅዶቹ መካከል አንዱና ረጅም ጊዜ ማሳካት ሳንችለው የቆየነው እቅዳችን ነበረ።
ሚዲያ የሰው ልጆችን አእምሮ ይቀርጻል፣ ወይ ለመልካም ወይ ለክፉ።
ኢትዮጵያ ያለው ከተሜ ማህበረሰብ ማለት ልክ ከተራራ ላይ እንዳለ ወርድ እየተጥረገረገ ድንጋዩን፣ እንጨቱን፣ ቅጠሉን፣ ዛፉ ምኑን ይዞ እንደሚሄድ ነው የባህል ማዕበሉ ይዞት እየሄደ ያለው። ይህንን ወደ ማጥራት ማምጣት አለብን፣ ወደ ማንጠር ማምጣት አለብን፣ መለያየት አለብን። ያ ሊያደርግ የሚችል የሚዲያ አሰላለፍ ገና አልተጀመረም ማለት ይቻላል።
ስለዚህ ብሮድካስት ማለት ለማህበረ ቅዱሳን ትውልዱን የሚያንጽበት መሳሪያ፣ ቃለ እግዚአብሔርን የሚያስተላልፍበት መሳሪያ፣ በየጠረፉ ያሉትን በየአካባቢው ያሉትን ምእመናን በአንድ ጊዜ ሁሉም ቦታ መድረስ የምንችልበት ትልቁ መሳሪያችን ነው ማለት ነው።
በዚህ ዘመን ያለው ስልታዊ ኢንቨስትመንት ወይንም ድጋፍ ሚዲያ ነው። ልጁንም ሚስቱንም ራሱንም ሀገሩንም እኮ ነው የሚያስተምረው። የተጣመመ የፖለቲካ ርዕዮት እንኳን ቢኖር ሰዎች በወንጌል በተገራ አእምሯቸው አስተካክለው ሀገራቸውን ይመሩበታል። ዝም ብሎ ባዶ ከሆኑ ግን በተውሶ አሁን እንደምንናውዘው እየናወዝን እንቀጥላለን ማለት ነው።
ዓለማዊነት ሉላዊ የበላይነት በያዘበት በዚህ ዘመን ሰዎች ከእግዚአብሔር መንግሥት እንዳይርቁና በተሳሳተ መንገድ በኃጢአት እንዳይመላለሱ ቅድስት ቤተ ክርስቲያናችን ኃላፊነት አለባት። ይህንንም ድርሻዋን ለመወጣት ልጆቿን ከጉያዋ ለመንጠቅ የአሳች ዲያብሎስ ፈተና ቢበረታባትም በአገልግሎቷ ልትበረታ ምዕመኗንም በሃይማኖት ልታጸና ይገባታል። ይህንንም በቀላሉና በስፋት ለማዳረስ ሚዲያ የሚጫወተው ሚና ከፍ ያለ ነው። በተለይ የብሮድካስት ቴሌቪዥን ሚዲያ አገልግሎት የሚሰማና የሚታይ በመሆኑ ለሰው ልጅ አእምሮ የሚጠቅም ምዕመናን መንፈሳዊ ሆነው የማያልፈውን የእግዚአብሔርን መንግሥት እንዲናፍቁ ለማድረግ ትልቅ መሳሪያ ነው።
ማንኛውም ማህበረሰብ ማህበረሰብ ሆኖ የሚቆመው በመነጋገር ነው። በመነጋገር፣ በመወያየት፣ በአይን በማየት ነው። ማህበረሰቡ እሴት የጋራ እሴት ያዳብራል። ከዛ ማህበረሰብ ይባላል። ምክንያቱም የራሱ እሴት ይኖረዋል፣ ባህል ይኖረዋል። እና ድሮ እንግዲህ በአካል ነው፣ ከቤተሰብ በአደባባይ ተሰብስበህ ነው። ቀስ ብሎ ደግሞ በጽሁፍ ይነጋገራል ህዝብ። ከዛ ቀጥሎ ደግሞ ቴክኖሎጂው ሲያድግ እንዳሁኑ ሬዲዮ የሚባል በጆሮ ብቻ የሚሰማ፣ ቀጥሎ ደግሞ ምስሉን አምጥቶ እንዳው ያለን አስመስሎ የሚናገር ነው። እና ይሄ የመጨረሻው አቅሙ ከፍተኛ ነው። ምስልና ድምፅ አዋህዶ ስለሚመጣ በጆሮ በምንሰማው ላይ በአይን እንድናይ ያደርገናል። አሁን መዳሰስ ብቻ ነው የቀረው። በዚህ የተነሳ ሚዲያ የሰው ልጆችን አእምሮ ይቀርጻል፣ ወይ ለመልካም ወይ ለክፉ።
እንግዲህ በዓለም ያሉ ሃይማኖቶችን ወይም የሃይማኖት ተቋማት ያሏቸው ሚዲያዎች፣ የሚዲያዎችን ብዛት፣ ጥራት፣ ደረጃ፣ እድገት ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለማነጻጸር እጅግ በጣም ከባድ ይመስለኛል። ለመነጻጸር ራሱ ትንሽ ትንሽ እኮ መቀራረብ ያስፈልጋል። እርግጥ ማንም የማይነጻጸር ነገር ኖሮ አይደለም፣ ግን ሊነጻጸሩ የማይችሉ እስከሚባሉ ድረስ ከኛ ድክመትና የሚዲያ አጠቃቀማችን፣ አስተሳሰባችን ራሱ፣ የህሊና ስሪቱ፣ የአስተሳሰብ ስሪቱ፣ mindset ኡ ራሱ በጣም ገና ነው ማለት ይቻላል።
የማህበረ ቅዱሳን ብሮድካስት አገልግሎት ማለት እንግዲህ ለማህበረ ቅዱሳን ረጅም ጊዜ ሲያስበውና ሲመኛቸው ከነበሩ እቅዶቹ መካከል አንዱና ረጅም ጊዜ ማሳካት ሳንችለው የቆየነው እቅዳችን ነበረ። በቤተ ክርስቲያናችን በተለይ እኛ ይህን ሀሳብ ስንጠነስስ በነበረበት ወቅት ላይ የብሮድካስት አገልግሎት አልተለመደም፣ አልነበረም። ምንም የቤተ ክርስቲያኗን ወክሎ የሚንቀሳቀስ የብሮድካስት አገልግሎት አልነበረም። በኋላ ግን እያደገ ሂዶ አንዳንድ ቻናሎች ላይ 1 ሰዓት የ2 ሰዓት ፕሮግራም እየተከራዩ በራሳቸው ግለሰቦች ቤተክርስቲያኗን ወክለው ማቅረብ ጀምረው ነበር እና በዛን ጊዜ ያሳስበን የነበረው ወደ 31 የሚጠጉ የቴሌቪዥን ጣቢያዎች በሃይማኖት ስም የሚንቀሳቀሱ ኢትዮጵያ ውስጥ አሉ። 31 ጣቢያዎች። ከነዛ ጣቢያዎች መካከል መጨረሻ ላይ የተከፈተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ብቸኛ ኦርቶዶክስን ወክሎ የሚንቀሳቀስ ጣቢያ ነው። ሌላው 30ው በሌሎች እምነቶች ስም የተከፈተ የኦርቶዶክስ ተዋሕዶ እምነትን ስህተት ለማሳየት በጣም ከፍተኛ ስራ የሚሰራበት ነው ማለት ነው። በተለያዩ ቋንቋዎች በተለያዩ እምነቶች የተከፈቱ ናቸው 30ዎቹ።
በዓለም ላይ አሁን ያሉትን ስንመለከት በተለያየ ሃይማኖት ውስጥ ያሉ ሚዲያዎች የራሳቸውን እምነት ለማሰራጨት፣ ትክክል አይደለም ያሉትን ከሚከተላቸው ሰው አእምሮ ለማስወጣት፣ ሰውን ወደ ፈለጉበት ለመምራት አደራጅተው መልእክት ያስተላልፋሉ። በዚህ መሰረት በብዙ መቶዎች የሚቆጠሩ የመንፈሳዊ ሬዲዮዎች፣ ሚዲያዎች አሉ። በተለይ ወደ ምዕራቡ ዝም ብለን ኢንተርኔት ውስጥ እንኳን ገብተን ብናይ የምስራቅ አብያተ ክርስቲያናት ይደራጁና ሬዲዮ፣ ኦንላይን ሬዲዮ ይገዙና ተከፋፍለው ገንዘብ አዋጥተው ሊቃውንቶቻቸውን መርጠው ያስተምሩና በድምጽ ያስቀምጡታል። ሰው ሲመቸው ወስዶ ርዕሱን አይቶ ጥያቄም ካለው ከዛ አውርዶ ይሰማና ጥያቄውን ይመልሳል። ከተሳሳተ ሰው አይደለም ምላሽ የሚፈልገው፣ ከታወቁ አባቶች መምህራን ተነግሮ ሰዎቹ የሚታወቁ መሆን አለባቸው። ኦንላይን ይቀመጣል። አሁን ለምሳሌ አንድ ሰው ስለ ጋብቻ ወይንም ስለ ንግድ ካሰበ ክርስትናና ንግድ የሚል ርዕስ ሊፈልግ ይችላል። ከዛ ሄዶ ያወርድና ይሰማዋል። ስለዚህ ንግዱን ሲሰራ ከሃይማኖቱ ጋር እንዳይጋጭበት እንዳይቃረን ይጠቀማል ማለት ነው። እና እነሱ በደንብ እያስፋፉት ነው። በእስልምናውም ያሉ ወገኖች ሃይማኖታቸውን ያስተምሩበታል። በተለያየ አረብ ሳት፣ ናይል ሳት ላይ እናያለን እና ፕሮቴስታንቶችም እንዲሁ ያደርጋሉ በተለያየ ቋንቋ። ስለዚህ ሚዲያው ለዓለሙም ለመንፈሳዊም ያገለግላል።
አንድ ምሳሌ ላቅርብ፣ ሌሎቹ የት ደረጃ እንደደረሱ። ለምሳሌ ማህበራዊ ሚዲያን በእኛ ቢበዛ መተቸት ነው ያለው። ግን አስተሳሰብ ማለት ምን ማለት ነው? ብዙ ህዝብ ማህበራዊ ሚዲያ ውስጥ አለ ማለት ማህበራዊ ሚዲያ ውስጥ ሄደህ የምታስተምረው ሰው ብዙ ሰው አለ ማለት ነው። ብዙ ስሁት ሰው አለ ማህበራዊ ሚዲያ ውስጥ ማለት ማህበራዊ ሚዲያ ውስጥ ገብተህ ማስተካከል ያለብህ ብዙ ስራ አለህ ማለት ነው። የሌላ ማለት አይደለም። ሰዎችን ነዋ የምትቀርጸው፣ የሰዎችን አስተሳሰብ ነው የምትቀርጸው። የሰዎችን እምነት፣ የሰዎችን ስርዓት አምልኮ፣ የሰዎችን ድርጊት ከሆነ ለመቅረጽ የምትተጋው ያ ግዴታ ነው። እና ለምሳሌ ሩቅ ሳልሄድ ግብጾችን በአንድ ምሳሌ ላንሳቸው። ግብጾች ማህበራዊ ሚዲያን እንኳን እንዴት መጠቀም እንዳለባቸው በመጽሐፍ ደረጃ የጻፉት እንደ ፖሊሲ መጽሐፍ የምትወስደው መጽሐፍ አላቸው። ለምሳሌ Social Media Gospel የሚል መጽሐፍ አላቸው። ለምሳሌ Social Media Gospel ተመልከት እንግዲህ social media ማህበራዊ ሚዲያ ከመጣ ምን ያህል ጊዜው ነው? እነዚህ መጽሐፍት የሚጽፉት ሊቃውንቶቻቸው ጳጳሳቶቻቸው ናቸው። ተራ ወጣቶችም እኮ አይደሉም። እንዴት እያንዳንዱ ማለት ነው እነ ትዊተር፣ እነ ፌስቡክ፣ እነ ኢንስታግራም ሳይቀሩ እየተነሱ በእነዚህ ውስጥ ላሉ ሰዎችና በእነዚህ ለሚደሰቱ ሀሳቦቻቸው ለሚካፈሉ ሰዎች እንዴት የእግዚአብሔርን ቃል ወንጌል እናድርስ ነው ሐሳቡ። መሰረታዊ ሐሳቡ ያን ነው። አንድን ሰው ያለበት ሀገር ሄደህ ማስተማር የሚገባ ከሆነ ሰውየውን የምታገኝባቸውን ምናባዊ ቦታዎች ቨርቹዋሎች ሁሉ ተጠቅመህ ማግኘት መቻል አለብህ። ግዴታ ነው። በዚህ ዘመን ሰውን በአካል እንደ ድሮ ማግኘት ቀላል አይደለም። ያለበት እንኳን ቦታ ብትሄድ ማግኘት አትችልም። ከመቼውም ጊዜ በላይ አንድን ሰው ማግኘት የሚቻለው አሁን በሚዲያ ነው። ከመቼውም ጊዜ በላይ ይሄ ምንም ወደፊት ደግሞ ምን የሆነ በምን ፍጥነት እየተለወጠ ሊሄድ እንደሚችል መገመት አይቻልም።
ስለዚህ ረጅም ጊዜ ስንመኝ የነበር ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ቴሌቪዥን ጣቢያ ያስፈልጋታል። አንድ ሁለተኛ፣ ቤተክርስቲያኗ የራሷ የቴሌቪዥን ጣቢያ ቢኖራት እንኳን ማህበረ ቅዱሳን ደግሞ የሚረዳ የሚደግፍ ጣቢያን ማቋቋም ይኖርበታል የሚል እምነት ነበረ። ስለዚህ ለኛ የቴሌቪዥን ይሄ የብሮድካስት አገልግሎት ማለት ስብከተ ወንጌልን በመላው አገሪቱ የምናዳርስበት ልሳናችን፣ በውጩ ዓለምም ያሉ ክርስቲያኖች ስለ ሃይማኖታቸው በትክክል የሚያውቁበት፣ በውስጣቸው የሚመላለሰው ጥያቄ የሚመለስበት፣ እንደገና ትውልዱን በስነ ስርዓት አንጸን የምናሳድግበት ትልቁ መሳሪያችን ብሮድካስት ነው። ስለዚህ ብሮድካስት ማለት ለማህበረ ቅዱሳን ትውልዱን የሚያንጽበት መሳሪያ፣ ቃለ እግዚአብሔርን የሚያስተላልፍበት መሳሪያ፣ በየጠረፉ ያሉትን በየአካባቢው ያሉትን ምእመናን በአንድ ጊዜ ሁሉም ቦታ መድረስ የምንችልበት ትልቁ መሳሪያችን ነው ማለት ነው።
ማኅበረ ቅዱሳን በቤተ ክርስቲያን ልጅነቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ፈርቀዳጅ በመሆን የመጀመሪያውን የቴሌቪዥን መርሃ ግብር በኢትዮጵያውያን አቆጣጠር በ2005 ዓ.ም በሳምንት ለ30 ደቂቃ በኢቢኤስ ቴሌቪዥን ጀመረ። ይህንን አገልግሎቱን በሂደት ከ30 ደቂቃ ወደ 1 ሰዓት አሳድጎ ለ3 ዓመታት ያክል የሰራ ሲሆን በመቀጠልም ኢቢኤስ ላይ ክልከላ ቢደረግበትም ሰሜን አሜሪካ ለሚገኙ ምዕመናን በማህበረሰብ ቴሌቪዥኖቻቸው እንዲሁም የቀረውን ሕዝበ ክርስቲያን በኢንተርኔት እንዲከታተል አድርጓል። በመጨረሻም አሁን እያስተላለፈበት በሚገኘው አሌፍ ቴሌቪዥን ከመስከረም 1 2010 ዓ.ም ጀምሮ በሳምንት ለ7 ሰዓታት ያክል በትግርኛ፣ በአፋን ኦሮሞና በአማርኛ ቋንቋዎች መርሃ ግብራቱን እያስተላለፈ ይገኛል።
ሰላም ጥዕና ሃበለይ ዝኸበርኩም ተኸታተልቲ መደብና፣ ብግልጋሎት ብሮድካስት ማህበረ ቅዱሳን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያ እናተሰናደአ ኩሉ ግዜ በዚ ሰሙን ብቋንቋ ትግርኛ ናባኹም ዝቐርበልኩም ሰሙናዊ ምድላው ናባኹም ነብለሉ ሰዓት ቀሪቡ ኣሎ። ምክትታልኩም ክሳዕ መወዳእታ ምሳና ንክኸውን ብኽብሪ ንዕድም።
መጽሓፍ ቅዱስ ካብቲ ናይ መጀመርያ ምዕራፍ ኦሪት ዘፍጥረት ጀሚርና ክሳብቲ ናይ መወዳእታ ምዕራፍ ራእይ ዮሃንስ ክንከይድ ከሎና ናይ ስላሴ ሓድነትን ስሉስነትን እዩ ዝምህረና።
Abbaa fi Ilmaaf Hafuura Qulqulluun yaa sadan Waaqa tokkicha sin waaqeffanna.
Seekoondiin daqiiqaa, daqiiqaan sa'aatii, sa'aatiinis guyyaa, guyyaan torbanitti arjooma waaqummaan nagaa waliif dhaamne yommuu hilleeyyaanu maqaa isaa waammanne galata isaa jechaa anaa dhufu jenne. Ashamaa akkam jirtu kabajamtootaa fi jaallatamtoota hordoftoota sagantaa televezyiinii Waldaa Qulqullootaa qophii Afaan Oromoo.
Ani humna ittiin dhaqu hin qabu. Anasuma taa'een dhimma amantaa kanaa gubadha. Dhimma amantaa Ortodoksii kanaa ofii asuma taa'een dhugaan achi keessaa argee farisee keessatti gogeen.
ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር።
እንደምን ሰነበታችሁ የተወደዳችሁና የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው።
በመንፈሳዊ ትርጉም ሞት የክፋት መግለጫ አይደለም። እግዚአብሔር አንድን ሰው ነፍሱን ከስጋው ስለለየ ቀሰፈው ተብሎ አይተረጎም። ሁልጊዜ የሚቀስፈው አለ፣ ለምህረት የሚወስደው አለ።
እጅግ አምርረን የምንጠላው እንኳን ልናየው ቀርቶ ልንሰማው የማንችል እጅግ አስነዋሪ ነገር ነው። በየትኛውም ዘር በየትኛውም ቋንቋ፣ በየትኛውም የእምነት ተከታይ ዘንድ።
ባህሪያዊ ሀልዎታዊ ልዩነቶች መካከል አንዱ ለውጥ ነው። እግዚአብሔር በባህሪው መለወጥ የለበትም። ያው ነው፣ ዘላለማዊ ያው ነው፣ ያው ነው፣ ያው ነው። ከአንዱ ወደ ሌላው መለወጥ የለበትም። ፍጥረት ግን ይለወጣል። ሰውም ሆኑ መላእክት፣ ፍጥረታን፣ ሌላውም ሁሉ ፍጥረት ለውጥ ይስማማዋል።
እንግዲህ ያው መርሃ ግብራችን ከመጀመራችን በፊት
የነገሮች ሁሉ መጀመሪያ ጸሎት ስለሆነ
በጸሎት እንከፍታለን። ለጸሎት እንነሳ።
እንዘ ተሐቅፊዮ ለሕፃንኪ ንዒ ማርያም፣ እንዘ ተሐቅፊዮ ለሕፃንኪ ንዒ ማርያም።
ማንኛውንም secular የሆነ ሚዲያ ልክ ስንከፍት መጀመሪያ ዜና ሲነገር እንሰማለን። ሰዎች ዜናውን ይፈልጉታል። ዜና ማለት በዓለም ላይና በዛ ሀገር የተፈጸመ አበይት የሆኑ ክስተቶችን ነው። ግን secular ሚዲያዎች ክስተት ሲመርጡ መንፈሳዊ ክስተት አይመርጡም። የተአምር ዜና አትሰሙም አይደል? ወይ የስብከት ዜና አትሰሙም። የጠቅላይ ሚኒስትር ወይንም የንጉስ ንግግር ግን ትሰማላችሁ። ቀጥሎ ኳስ እከሌ ኳስ አስገባ፣ እከሌ ተሸጠ ልትሰሙ ትችላላችሁ። እከሌ ተጠመቀ፣ እከሌ ካደን ግን አትሰሙም። እና የዓለም ሚዲያ ስራው ሁሉን ነገር ዓለማዊ ማድረግና መንፈስን ማስረሳት ቃል ኪዳን ያለበት ይመስላል። ዝም ብላችሁ የፈለጋችሁትን ሚዲያ ብታዩ ዛሬ ጉብኝት ነበር፣ ዛሬ ሰላጣ በቀለ፣ ዛሬ አንድ ላም 100 ሊትር ታለበች፣ ዛሬ እከሌ እከሌን ጎበኘ ሊል ይችላል። እከሌ እንዲጎበኝ ያስቻለውን አምላክ ግን አያነሳም።
ለምሳሌ የኛ ሚዲያ አለ፣ የቤተ ክህነቱ ሚዲያ አለ። የሚቀርብበት መንገድ አንድ አይነት ብቻ ነው። አንድ አይነት ነው። አንድ አይነት ነው ማለት ምን ማለት ነው? ከዚህ በፊት ቤተክርስቲያኗን ለሚያውቁ፣ ከዚህ በፊት ቤተክርስቲያን እየተገኙ ለሚማሩ፣ ከዚህ በፊት ቤተክርስቲያን እየተገኙ ማህሌት ለሚያድሩ፣ ስርዓተ አምልኮን ለሚፈጽሙ፣ አስራተ በኩራት ለሚያወጡ ለነዚህ ብቻ ነው የተዘጋጀ የሚመስለው። ይሄ በጣም አንድ ከባድ መሰረታዊ ችግር ነው። ሚዲያ እኮ ምንም ያንተን ሃይማኖት የማያውቅ ሰው ጋር ሁሉ መድረስ፣ የሚነቅፍህን፣ የሚሰድብህን፣ አለባበስህ የማይገባው፣ ድርጊትህ የማይገባው፣ ቅዳሴህ የማይገባው፣ ጉባኤህ የማይገባው፣ ለምን ሴቶችህ ነጠላ እንደሚለብሱ ወይም ወንዶች ኩታ በቤተክርስቲያን ለምን እንደሚለብሱ ለማያውቅ ለዚያ ሰው ያለበት የአኗኗር ጫካ ውስጥ ሄደህ ነው ማስተማር ያለብህ። የፍልስፍና ጫካ ውስጥ፣ የአስተሳሰብ ጫካ ውስጥ። ስለዚህ broadcast ስታደርግ ልክ ሚዲያን እንደ ቤተ መቅደስ ራሱ መቁጠር የለብህም። በነገራችን ላይ አሁን እኛ እኮ ልብሰ ተክህኖ መልበስ ብቻ ነው የሚቀረን። ልብሰ ተክህኖ። እንዲያውም በጣም የሚደንቀው ደግሞ ከዚያ ውጭ ብትሆን ራሱ የሚተች ሰው በጣም ብዙ ነው። ምክንያቱስ ለምን እንደሆነ ስለማያውቅ፣ እነማንን ለመርዳት እንደሆነ፣ እነማንን ለማምጣት እንደሆነ፣ ምን ለመስራት እንደሆነ አያውቅም። ይሄ የሚያሳይህ አሁን ሚዲያ ተመልከት፣ ቴሌቪዥን ስላለህ ብቻ ወይም የቴሌቪዥን ሚዲያ ቁጥሩ 10 ስለሆነ ብቻ አድገሃል ማለት አይደለም። ሚዲያውን broadcast የምታደርግበት መንገድ፣ አቀራረብ፣ ዓላማ፣ እያንዳንዷ ነገር ነው መስበክ ያለባት። ሰውን ከሆነ አስተሳሰብ ወደሆነ አስተሳሰብ፣ ከሆነ አመለካከት ወደሆነ አመለካከት፣ ከሆነ አኗኗር ወደሆነ አኗኗር ለማምጣት መጀመሪያ ሰውየው ሊሰማህ እንደሚችል ሆነ መቅረብ አለበት። ተመልከት፣ ነጠላ ለባሾች ብቻ የሚሰሙ ከሆነ፣ ካባ አድራጊዎች ብቻ የሚሰሙ ከሆነ፣ ሰንበት ተማሪዎች ብቻ የሚሰሙ ከሆነ፣ አስቀዳሾች ብቻ የሚሰሙ ከሆነ ሚዲያህ መኖሩ ብዙ ትርጉም የለው። ለነዚህ ተጨማሪ ነው፣ ተጨማሪ ነው። ትርጉም የሚኖረው ሃይማኖትህን መያዝ፣ ማወቅ፣ መኖር ምን ጠቀሜታ እንዳለ ለማያውቁና እንደዚህ አይነት broadcast ሲያዩ በፍጥነት ቻናላቸውን ከሚቀይሩ ሰዎች ቻናላቸውን እንዳይቀይሩ ወደማ የሚያደርግ ፕሮግራም መምጣት አለበት።
በዓለም በ Oriental ቤተክርስቲያን አንደኛ የህዝብ ብዛት ያላት ቤተክርስቲያን ነች። ከዛ አንጻር እንቅስቃሴው በጣም ደካማ፣ በጣም የሞተ ማለት ይቻላል። ብዙ ሺህ ብዙ መቶ ጋዜጠኞች አላት በተለያየ ሚዲያ የሚሰራ። ኦርቶዶክስ ነው ሰውየው፣ ግን የሚሰራው ለሌላ ሚዲያ ነው። በዛ ሚዲያ ውስጥ እየሰራ እንኳ ኦርቶዶክሳዊ መልኩን የሚያሳይ ቋንቋ የሚጠቀምበትን ስልጠና የምትሰጥበት ማዕከል የላትም ቤተክርስቲያን የላትም። እና ልጆቿን አጥምቃ ለሌላ ሰው ነው የምትሰጠውና ሚዲያውን በደንብ የሚወልዱ ሰዎች ገና የሰራች አይመስለኝምና በሚዲያው ደካማ ነው። ስለዚህ ኦርቶዶክሳውያኑ ሕፃናትም ወጣቶችም ቤተሰብም ቤታቸው ገብቶ ሳሎን ውስጥ ቁጭ ካሉ አሁን ቴሌቪዥን በየቤቱ ገብቷል። መንፈሳዊ ነገር ለመክፈት ቢፈልጉ የለም።
ፊልም ነው የሚያዩት። ፊልሙ ደግሞ ብዙ ጊዜ ቅድም እንዳልኩት ፍጹም secular፣ እግዚአብሔር እንደሌለ እንድንቆጥር ሆነ ተብሎ የሚሰራ ስለሆነ እንደሌለ እንድንቆጥር አእምሯችን አእምሮ አጠባ ስለሆነ በየቤታችን ያለው የአእምሮ አጠባ ሂደት በብራችን ገዝተን ያስቀመጥነው መሳሪያ ነው እና እዛ መሳሪያ ላይ መገኘት ነበረብን እኛ ቴክኖሎጂው ላይ እኛ መገኘት ነበር፣ የለንም። ስለዚህ ደካማ ነው። አሁን የተጀመረው እንግዲህ ኦርቶዶክሳውያን በሙሉ ለዚህ ትኩረት ሰጥተው ቤተክርስቲያንንም ከደገፉ፣ ማህበረ ቅዱሳንን አገልግሎት ከደገፉ፣ አገልግሎቱ ጥራት እንዲጨምር የሚያስፈልጉ ሊቃውንቶችን ፈልጎ ደሞዝ ሰጥቶ በትኩረት አንድ አውድ ላይ ከማስተማር ዓለምን ሁሉ ማስተማር እንዴት እንደሚጠቅም ተገንዝበው ስራዬ ብለው ሚዲያ ላይ እንዲሰሩ ሀብት ያላቸው ሰዎች ይህን ሁሉ ማሰብ አለባቸው። ይሄን ልክ ሲያስቡ ቤታቸው ገብተው ሲከፍቱ ቴሌቪዥን እነሱ ስራ ሲሮጡ ነው የሚሉት። ልጆቻቸውን ቴሌቪዥን ያስተምርላቸው ነበር። ሚስቶቻቸውን ወይ ባሎቻቸውን የማይገባ ነገር አእምሯቸው ሲወጣ ከዛ ሚዲያ ያገኙትና ያስተካክሉታል። ወደ ንስሐ ይሄዳሉ፣ ከስህተትም ይመለሳሉ፣ ምክር ይሰጥበታል። ማለት ሚዲያ ለትዳርም ሽምግልና ነው፣ ለልጆች ማሳደጊያ ነው።
በማህበረ ቅዱሳን የስልታዊ እቅድ የ6 ዓመት ስልታዊ እቅድ ላይ አንዱ ግብ ተደርጎ የተቀመጠው የ24 ሰዓት ቴሌቪዥን መክፈት ነው ማለት ነው። እንግዲህ በጊዜ ሂደት ቀስ እያልን ቀስ እያልን እናሳድገዋለን። አሁን የ7 ሰዓት የቴሌቪዥን ስርጭት በየሳምንቱ አለን። ወደ 14 ሰዓት ለማሳደግ እየሰራን ያለ ነው በዚህ ዓመት። በቀጣይ እንደዚሁ ከፍ እያልን በ6 ዓመቱ መጨረሻ ላይ የ24 ሰዓት ራሱን የቻለ የቴሌቪዥን ጣቢያ ማህበረ ቅዱሳን ይኖረዋል ማለት ነው። ስለዚህ ቤተክርስቲያኗ ሁለት የቴሌቪዥን ጣቢያዎች አሉኝ ብላ መናገር ትችላለች ማለት ነው። ሁለትም ራሱ ይበቃል ማለት አይደለም። ቅድም እንደተናገርኩት ከ31ዱ ጣቢያዎች መካከል 28 ጣቢያዎች የሚሰሩት በፕሮቴስታንት ዙሪያ ነው። የፕሮቴስታንት አስተምህሮን ነው የሚያስተጋቡት። 28 ጣቢያዎች ለኛ በየቀኑ ጥያቄ ይጠይቃሉ ማለት ነው። ለኛ ምዕመን የኛ ምዕመናን መመለስ የማይችሏቸው ጥያቄዎች በ28ቱም ጣቢያዎች ይስተጋባሉ።
ስንት ጊዜ ያየሁት ትለኝ በቁጥር ነው ያየሁት። ቢያንስ እስከ 5 ባለው ጊዜ አይቼዋለሁ። በዚያን ሰዓት በማይበት ጊዜ ግን እውነት ለመናገር በጣም ሳቢና አስተማሪ የሆነ ነገር ነው ያየሁት። ብዙ ጊዜ ሚዲያ መንፈሳዊ የሚሆን ዓለማዊ ሚዲያዎች እዚህ ግባ የማይባል በጣም ሰዓቱ የሰፋ ሰውን የማያስተምር ይልቅም የሚያሰለች ፕሮግራሞችን ሲያካሂዱ እናያለን። ይህም የተለመደ ነው። በመንፈሳዊ ደረጃም አንዳንድ ቦታዎች ላይ የምናያቸው ነገር ቢኖሩም ይህንን ሚዲያ ግን ከአንድም እስከ 5 ጊዜ ባየሁበት ሰዓት በተለይ በተለይ የምትጋብዟቸው መምህራኖች እጅግ ሰውን የሚስቡና ግልጽና በጣም ጥራት ያለው ትምህርት የሚሰጡ በመሆናቸው በጣም የምደሰትበት ሚዲያ ነው።
እንደ ቤተክርስቲያን ልጅነቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላቸው ሁለት ቻናሎች አንደኛው ማህበረ ቅዱሳን የሚያስተላልፍበት ቻናል ነው። እሱም በሰዓቱን ጠብቄ እከታተላለሁኝ። በአጋጣሚ ሊያልፉኝ ወይም ያመለጡኝ መርሃ ግብሮች ካሉ በቴሌግራም ማህበሩ ባለው website አማካኝነት ድጋሚ እነዛን ያመለጡኝን ፕሮግራሞች አያለሁኝ። ምክንያቱም በጣም ጠቃሚና አስፈላጊ በመሆኑ እንዲያመልጠኝ ወይም እንዲያልፈኝ አልፈልግም። በደንብ እከታተላለሁ።
እኔ ያው እንደዚህ ለእምነቱ እንደዚህ ለሚወላውል ሰው ትምህርት አሁን ቤተክርስቲያን ሄዶ ጊዜ ለማይኖር ሰው አለ የሰርክ ፕሮግራም ለማዳመጥ ማለት ነው። ግን አጋጣሚ ቤቱ ገብቶ የሆነ ከፍቶ ቻናሉን ሲያይ ተጽዕኖ ይፈጥራል። እንደዚህ እምነቱ መሀል ላይ ላለ ሰው ብዬ ነው የማስበው።
ጥሩ ነው። ያው የሚስተካከሉ የሚጨመሩ ነገሮች ወደፊት እንዳሉ ሆነው አሁን ባለው ሁኔታ ግን እንደ መጀመሪያ የቴሌቪዥን ፕሮግራም ጥሩ ፕሮግራም ነው ብዬ ነው የማስበው። የአየር ሰዓት ያው እንደምታውቀው አሁን ወጣቱም አጠቃላይ የኤሌክትሮኒክስ ሚዲያውን በዓለም ላይ የፈጠረውን ነገር ስታስብ ያው ሚዲያ ኤሌክትሮኒክስ ሚዲያ ውድድር ነውና ሰዓቱ በተቻለ ሁኔታ ያው ምዕመኑ ሊከታተለው በሚችለው ሁኔታ ቢሆን የተሻለ ነው ብዬ ነው የማስበው።
ጥሩነቱ ማታውቀውን ነገር እንድታውቅ ያደርግሃል። ያው የቤተ ክርስቲያን ልጅ እንደመሆናችን መጠን ብዙ ማናቃቸው ነገሮች አሉ እና ብዙ ሊቃውንቶች ስለሚቀርቡ ብዙውን ነገር እንሰማለን፣ እናውቃለን ማለት ነው።
አዎ፣ ብዙም ባይሆንም በተወሰነ መልኩ እከታተለዋለሁ።
በእኔ በኩል የምከታተለው ያው የበዓላት ቀን ነው። የበዓላት ቀን ቤተሰብ ሰብሰብ ስለምንል ከቤተሰብ ጋር ነው የምንመለከተው። እንዲሁም አልፎ አልፎ ታላቅ ወንድሜ በጣም ስለሚከታተለው በእሱ አማካኝነትና እህቴም እንደዛው ትከታተሏለች፣ እሷ ጋር ስሄድ ብቻ ማለት ነው።
አው ምንድነው ይሄ እጅግ መስፋቱ ትልቅ ዋጋ አለው። ምክንያቱም እነዚህ ዓለማዊ ቴሌቪዥን ጣቢያዎች እጅግ በጣም ብዙ ናቸው። እኛም ወደዛ እየተሳበን ባለንበት ሁኔታ ላይ ነው ያለነው። አሁን እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ደግሞ ቤተክርስቲያን ደግሞ የቴሌቪዥን ፕሮግራም አንድ ብቻ ነበር። አሁን የማህበረ ቅዱሳን ተጀምሮልናል። ከዛ ነገር አንጻር እጅግ ጥሩ ነገር ቢሆንም 24 ሰዓት አይደለም፣ በጣም ብዙ። ለምሳሌ ግብፅን ብንመለከት ብዙ የቴሌቪዥን ጣቢያዎች ይኖራታል ወይንም አላት። ከዚህ ነገር አንጻር እኛም ሀገር ቢስፋፋ ቢበዛ ፋይዳው እጅግ በጣም የጠቀመን የሚሆነው።
አዎ እከታተላለሁ፣ ግን ብዙ ጊዜ አይደለም፣ ያው አልፎ አልፎ ነው በሚመቸኝ ሰዓት ማለት ነው የምከታተለው። እና ምንድነው በቤተክርስቲያናችን ማለት ነው እንደዚህ አይነት ሚዲያዎች ቢስፋፉ፣ ምክንያቱም የማይመቻቸው ሰዎች ቢያንስ በተለያየ ሰዓቱ፣ በተለይ ደግሞ ሰዓቱ ቢታወቅ። አሁን ብዙ የተለያዩ ቻናሎች አሉና ከመንፈሳዊ ይልቅ ወደ ዓለማዊ ነው የምናዘነብለው። ስለዚህ ይህ ነገር ወደ መንፈሳዊ ሕይወት እንዲመጣ ሰዓቱ ሰፋ ቢል እና ሌሎችም ፕሮግራሞች ቢጨመሩበት፣ በዛ ላይ ደግሞ ጥያቄዎቹ አሁን የሚሰጡት ጥያቄዎች መልስ ሲሰጣቸው ደስ ይላል። ያህ ቢስፋፋ መንፈሳዊ ሕይወታችን የሚስፋፋው በዚህ ስለሆነ ማለት ነው። እና ያው ቤተክርስቲያን የማይመጡ ሰዎች ቢያንስ በሚዲያው ትምህርቶችን፣ ቃለ እግዚአብሔር፣ የተለያዩ ትንሽ ጭውውቶች ምናምን ቢጨመሩበት ሰውን ሊስበው ስለሚችል ያ ነገር ቢስፋፋ ደስ ይለኛል።
አስተማሪ ነው በጣም። ሲጀመር ክርስትናን በእንደዚህ መልኩ በሚዲያ መልኩ መተዋወቁ ደስ የሚል ነገር ነው። ምክንያቱም እንድናውቀው ቤተክርስቲያን መምጣት የማንችልበት ሲቹዌሽኖች ይኖራሉ። ያን በዚህ ግን በዚህ አጋጣሚ በማህበረ ቅዱሳን ፕሮግራም ላይ እንድንከታተለው የሚያደርገን ነገሮች አሉ። ሌላው ደግሞ ያው በሊቃውንት ተጠይቀው የሚሰጡት መልሶች ላንተም ጠቀሜታ ስላለው ወደኛም ስለሚመጣ መልካም ነው ፕሮግራሙ።
ብዙ ጊዜ ባለድርሻ አካላት ሲጠየቁ ድርሻቸውን ለመወጣት ችግር የለባቸውም። በቤተክርስቲያናችን ኢትዮጵያም ውስጥ በዓለምም ላይ ስንመለከት ጠይቀሃቸው ይሄን እርዱኝ ብለሃቸው የመደገፍ ችግር የለባቸው። ትልቁ ችግር የሚመስለኝ ለኔ አንደኛ ጥያቄው በሙሉ ከፋይናንስ ጋር ብቻ የተገናኘ እንደሆነ አድርጎ የማሰብ ትልቅ ክፍተት አለ። የማህበረ ቅዱሳን ቴሌቪዥን ጣቢያ 24 ሰዓት ለመሆን ከሚያስፈልገው ፋይናንስ በላይ የሚያስፈልጉት ሊቃውንት፣ የሚያስፈልገው ተባባሪ ይሄ ድጋፍ ሰራተኛ፣ የሚያስፈልገው የ editing ባለሙያ፣ የሚያስፈልጉ መሳሪያዎች በጣም ከፍተኛ ናቸው። በጣም በጣም ከፍተኛ ቁጥር የሚይዙት እነሱ ናቸው። እንደው እና ስላው ብንል በ percent ትልቁን percent ትልቁን ሽፋን የሚይዘው ወደ 24 ሰዓት ለማሳደግ ይሄኛው part ነው። ገንዘቡን ሰብስበህ መሳሪያውን አደራጅተህ ባለሙያ ቀጥረህ ሊቃውንት ከሌሉ ስራው ልትሰራው አትችልም። ያን ትምህርት የሚያስተላልፍልህ ሰው ከሌለ በጥራት የትውልዱን ጥያቄ በሚያረካ መልኩ በተገቢው ሁኔታ ዓለሙን ተረድቶ የትውልዱን ጥያቄ ተረድቶ መጽሐፍ ቅዱሱንም በደንብ አውቆ ቃለ እግዚአብሔርን ጥንቅቅ አድርጎ የሚያስተምር ሰው ሲኖርህ ነው ያን ማድረግ የምችለው። ስለዚህ ተባባሪ አካላት ከምንላቸው መካከል አንዱ የቤተክርስቲያን አባቶች ናቸው ማለት ነው።
እንድንገባ አቅም ያስፈልገናል። የምን አቅም? የመሳሪያ፣ የቴክኖሎጂ የምንገዛበት፣ ቴሌቪዥን የራሳችን የምንገዛበት፣ ሬዲዮኖች የምናቋቁምበት፣ ኦርቶዶክሳዊ ጋዜጠኛ የሚባል ሰው የምናሰለጥንበት ማሰልጠኛ ጣቢያ፣ የጋዜጠኝነት የኦርቶዶክሳዊ ፊልሞች የምንሰራበት፣ ይሄን ሁሉ ስናስብ ነው። 100 ሚሊዮን ነን፣ ግን አንድ ቴሌቪዥን መግዛት አንችልም። ለምን? ስላልገባን አልገባንም። እንዳይገባን ያደረገን ደግሞ ይሄው secular media ነው። ምክንያቱም ደስተኞች ነን፣ እየተዝናናን፣ ደስታን define ያደረግነው ሕሊናና አምላክን በመርሳት ደረጃ ስለሆነ እየተዝናናን ነዋ። ወደ ሞት መሄዳችንን አናውቅም። እና ደካማ ነው ያለንበት ደረጃ እጅግ ደካማ ነው። ትንሽ ተከታይ ያላት የግብጽ ቤተክርስቲያን እንኳን ስንት ቴሌቪዥን አላት? ብዙ ቻናል አላት፣ በእንግሊዘኛ በአረብኛ። ግን የኛ ተከታዮች እኮ ስንት ቋንቋ፣ 80 ቋንቋ ነው የሚናገሩት። በሶስቱ እንኳን ረጃጅም በትላልቆች ብዙሃን የሚናገሩት ብዙሃን የሚሰሙትን ቋንቋ መርጠን እንናገር ብንል አንድ አራት አምስት ቋንቋ አናጣም። በሱ እንኳን የምናገለግልበት ቴሌቪዥኖች የሉንም እኛ። ስለዚህ ባለመስማት የሚጠፋብን የእናቱን የቅድስት ቤተክርስቲያንን ድምጽ ካልሰማ ሰው ማንን ይሰማል? ቤት ውስጥ የሚተላለፈውን ይሰማል።
ያ ደግሞ ከክርስትናው ጋር የሚቃረን መልእክት አለው እና ማጥፊያ ወደ ማጥፊያነት ተቀየረ በእኛ አለመሳተፍ። እና እንድንሳተፍ ሰዎች በደንብ ማሰብ አለባቸው። ህመሙ የገባቸው አይመስለኝም፣ ብዙዎች አደጋው የገባቸው አይመስለኝም።
ተመሳሳይ አሃት ቤተ ክርስቲያናት ጋር ያለውን ሁኔታ ስናነጻጽረው የግብፅ ኦርቶዶክስ ቤተ ክርስቲያን 10 ሚሊዮን አማኞችን ይዛ 10 የቴሌቪዥን ጣቢያ፣ የህንድ ኦርቶዶክስ ቤተ ክርስቲያን 2 ሚሊዮን 500 ሺህ አማኞችን ይዛ 4 የቴሌቪዥን ጣቢያ ያላት ሲሆን 50 ሚሊዮን አካባቢ አማኞች ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን 2 የቴሌቪዥን ጣቢያዎች ብቻ አላት። ይህ ከአማኞች ቁጥር ጋር ስናያይዘው እዚህ ግባ የማይባል ሲሆን ለዚሁም ማኅበረ ቅዱሳን የቴሌቪዥን መርሃ ግብራቱን በአሌፍ ቲቪና በማኅበራዊ ሚዲያ በዓለማችን ውስጥ ለሚገኙ ኦርቶዶክሳውያን ለማድረስና ለማሰራጨት ለአየር ሰዓት ክፍያ ብቻ በዓመት 156,000 የአሜሪካን ዶላር ያወጣል።
ለምእመኑ ያው ቢያንስ ማለት ነው ቃለ እግዚአብሔር እየተስፋፋ የሚሄደው በሚዲያ ስለሆነ ነው። ምክንያቱም ብዙ ሰው አሁን መጽሐፍን ከማንበብ ይልቅ ቴሌቪዥን ማየት ነው የሚፈልገው እና እዛ ላይ ቢስፋፋ ደስ ይለኛል። እና የታወቁ መምህራኖች ቢያንስ እዛ ላይ ቢገኙና ለሚጠየቀው ጥያቄ መልስ ቢሰጡ ደስ ይለኛል።
ማህበሩ የራሱ የቴሌቪዥን ጣቢያ የለውም። የቴሌቪዥን ጣቢያ ሰዓት ገዝቶ ነው እየሰራ ያለው። ይሄን ደግሞ እንደዚህ ብዬ ዝርዝሩን ባላቀውም እጅግ ከፍተኛ ገንዘብ የሚጠይቅ ዋጋ እንደሆነ እረዳለሁና ከዚህ አንጻር ቤተክርስቲያኒቷም የሚመለከታቸውም ክፍሎች ምእመኑም እያንዳንዱም በዚህ ጉዳይ ላይ ያለ ሰው የኔ ቴሌቪዥን ጣቢያ ነው የኔ ነው በሚል ስሜት ተነሳስቶ ለማህበሩ ሊደረግ የሚገባውን ነገር አድርጎ ወደ ተሻለ ደረጃ ቢያንስ የራሱ የቴሌቪዥን ጣቢያ እንዲኖረው፣ ያ መሆን እንኳን ባይችል በ24 ሰዓት ሙሉ የቴሌቪዥን ፕሮግራሙን ቅድም እንደተጠቀሰው ሊሰራበት የሚችለውን ነገር እንዲሰራ በገንዘብም በእውቀትም ሁላችንም በሀሳብም ተባብረን ወደ አንድ ደረጃ ልናሳድገው ይገባል ብዬ አስባለሁ።
የሚኖራቸው ጥቅም በመጀመሪያ ደረጃ ክርስትና እንዲስፋፋ ከሚያደርጉት መንገዶች አንዱ ይሄ ነው። ምክንያቱም ማንኛውም ሰው የሚጠቀመው ኢንተርሚዲያ ነው። ሚዲያዎች ደግሞ ብዙ አስተዋጽኦዎች አላቸው። የሰው ልጅ ደግሞ ከሚያነባው ይልቅ የሚያየውና የሚሰማው ነገር ይስበዋል። ስለዚህ በእንደዚህ አይነት መንገድ መሄዱ ጥሩ ነው። ሌላው ደግሞ ምንድነው ይሄ ማንነታችን ያልገባን ክርስትና ምንድነው የሚለው ያልገባን ሰዎች እንደኔ አይነቱ ማለት ነው ያልገባን ሰዎች እንድናውቀው የሚረዳን ነው። ስለ ቅዱሳን ብዙ ማናውቃቸው ቅዱሳን አሉ። የተለያዩ ወንድሞቻችን የተለያዩ ሚዲያዎች አሏቸው። እነሱ እንደውም የሚያስፋፉት በእንደዚህ አይነት መንገዶች ናቸው። እኛ እንደውም አልተጠቀምንም፣ ወደ ኋላ ዘግይተናል ብዬ አስባለሁ።
ቤተክርስቲያን እንዲህ አይነት ሚዲያዎችን ብታስፋፋ ምዕመኖቿ በተኩላዎች ተነጥቀው ባልሄዱም ነበር። ትናንትና አውደ ምሕረት ላይ እናስተምራለን፣ ስለ ቅዱሳን እንሰብካለን፣ ስለ ቅዱሳን እናስተምራለን፣ እናስረዳለን ይሉ የነበሩ ግለሰቦች በግለሰብ ደረጃ የራሳቸውን የአየር ሰዓት በተለያየ ሚዲያ እየገዙ ህዝቡን ነጥቀው ወደ አላስፈላጊ እምነት ውስጥ ያስገቡት ቢመለስም ቅሉ ህዝቡ ሰፊ ሚዲያ ስለሌለ ነው። አሁን ግን ከአንድም ሁለቱ ሚዲያዎች ጥሩ ስራዎችን እየሰሩ ነው። ያን ጊዜ የተታለለውና ያን ጊዜ አላስፈላጊ ሂደት ውስጥ የሄደው ህዝብም ተመልሶ በየቤቱ ገብቶ እምነቱን በስርዓቱ እያካሄደ ነውና መንፈሳዊ ሚዲያዎች መሰራጨታቸው በጣም አስፈላጊ ነው፣ መብዛታቸው ማለት ነው።
አዎ ለማሳደግ እርግጥ ነው ከኛ የሚጠበቅ ነገር ይኖራል። አንደኛው እንደ መንፈሳዊነት የሚጠበቅብን ነገር በጸሎት ማሰብ ነው። ስለ ማቴሪያሉ በሂደት የሚመጣ ነገር ስለሆነ ቅድሚያ በጸሎት ማሰብ ይጠበቅብናል። በዕጣን በጧፍም በዘቢብም በጸሎትም በስግደትም በመመጽወትም ሊሆን ይችላል። ከዛ ቀጥሎ ደግሞ ከኛ የሚጠበቅብን ደግሞ የገንዘብ፣ የሀሳብ፣ የጉልበት፣ የጊዜ እነዚህ ነገሮች ከኛ ከምዕመናን ይጠበቃል። በተለይ ደግሞ ማህበረ ቅዱሳንን ለመርዳት ወይንም የቴሌቪዥን ፕሮግራም ለማስፋፋት በከፍተኛ ሁኔታ አቅም ያላቸው ሰዎች ፕሮግራሞቹን ስፖንሰር ቢያደርጓቸው፣ እኛም ደግሞ እንደ አባል ሆነን በየወሩ ወራዊ ክፍያ ብንከፍል ማህበሩ እጅግ በጣም ያበረታዋል፣ ያጠነክረዋል። እኛም መንፈሳዊ አገልግሎታችን እውቀታችንም እየጠነከረ ይሄዳል፣ የዳበረ ነው የሚሄደው። በዛ ላይ በዛኑ ልክ
ሁሉም ሰው በእውቀቱም በኢኮኖሚም ደግሞ ገንዘብ ያለ ሰው ቢረዳ ቆንጆ ነው ብዬ ነው የማስበው። ለምሳሌ አሁን እምነት ውስጥ ያሉ ትልልቅ company ምናምን ያላቸው ሰዎች አሉ። ማስታወቂያ እንትን አድርገው ድርጅታቸውን እያስተዋወቁ በዛው ለእንትኑ ለፕሮግራሙ ገቢ ቢያደርጉ ብዬ አስባለሁ። ደግሞ እውቀቱ ያለው ሰው ደግሞ በእውቀቱ ቢያገለግል ይጠቅማል ብዬ ነው የማስበው።
ያው በግል ደረጃ እንደኔ የተለያዩ ተቋማትን በመጠየቅ ስፖንሰር በማድረግ ሁላችንም ግዴታችን ነው። ቤተክርስቲያን ማለት የክርስቲያኖች ስብስብ እስከሆነች ድረስ ግዴታችን ነው። ስለዚህ እኛም እኔም ጭምር ማድረግ ያለብኝን አስተዋጽኦ ማድረግ ይኖርብናል ብዬ አስባለሁ። እያንዳንዳችን ክርስቲያኖች ማለት ነው።
እንግዲህ የማንም ዕዳ አይደለም፣ እምነት የሁሉም ነው። ማንኛውም ሰው የራሱ የሆነ አመለካከት አለው፣ የራሱ የሆነ ሂደት አለው። ዞሮ ዞሮ ከቤት ኖሮ ኖሮ ከሞት ነው። የሰው ልጅ ከዚህ ዓለም በሚሰናበት ጊዜ አንድና አንድ ተስፋ የሚያደርገው የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ተስፋ የሚያደርገው ደግሞ እምነትን ተንተርሶ ነው። የሰው ልጅ ተስፋ ከሌለው መዋልም ማደርም አይችልም። የሰው ልጅ የሚኖረው በተስፋ ነው። ተስፋ የምናደርጋት ደግሞ የእግዚአብሔር መንግስት ናት። የእግዚአብሔር መንግስት መግቢያ የሆነችዋን አሐቲ ቅድስት ቤተክርስቲያን የሁሉም ናት። ይህ ጣቢያ ኃላፊነቱም ድርሻውም የማህበረ ቅዱሳን ነው ተብሎ ሊወሰድ አይገባም። ሁሉም የኔ ነው፣ ይመለከተኛል፣ ያገባኛል፣ እኔም ልሳተፍ ይገባኛል ብሎ ሁሉም ሰው መሳተፍ አለበት። ሁሉም ሰው ከተሳተፈ 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ እንደተባለው ይህ ድረገጽም ወይም ይሄ ሚዲያ እንዲያድግና በአጠቃላይ ወደ ማህበረ ቅዱሳን ሙሉ ሰዓት የአየር ሰዓት እንዲሰጥ ከኔ ጀምሮ ባለጸጋውም መካከላዊ ኑሮ የሚኖረውም ማንኛውም ክርስቲያን ነኝ የሚል ሁሉ የአቅሙን እየደገፈ ሚዲያውን ማስፋት አለበት።
ያው ሊስፋፋ የሚችለው ማለት ነው ምእመናኑ በሚያዋጣው ማለት በቃ የተለያዩ አሁን ለምሳሌ ማለት መጽሔቶች በመሸጥ እና ገዳማትን የገዳማት የተጎበኙበትን ሲዲዎች በመሸጥ በዚህ ማለት ነው ሚዲያውን ማስፋፋት እንችላለን። በዛ ላይ ደግሞ ማንኛውም ክርስቲያን ማለት ነው ለመንፈሳዊ ሕይወት ለመክፈል ሁሉም ደስተኛ ነው ማለት ወደኋላ የሚል የለም። ምክንያቱም አንደኛ ልጆችን እያስተማርናቸው ስለምንሄድ ለልጆቹ ሲባል ማንኛውም ኦርቶዶክስ የሆነ እምነት ተከታይ ለዚህ ሚዲያ ለመስጠት የሚያዳግተው አይመስለኝም።
የዓለምን የሚመሩት ሶስቱ ትልልቅ ኃይሎች ምንም ናቸው? ኢኮኖሚ፣ military እና ሚዲያ ናቸው። ተመልከት፣ ሚዲያ ማለት ከትልልቅ ሚሳኤል ከታጠቁት ከነ አሜሪካ ከነ ራሽያ ወይም ከሌሎቹ በመለስተኛ ደረጃ ከሚጠሩት ከነዛ ትጥቅ የማይተናነስ ትጥቅ ነው በነገራችን ላይ። ምክንያቱም ያኛው በማስፈራራት ይሄኛው ግን አስተሳሰብን አእምሮ በመማረክ ላይ እንትን የሚል ነው። በዛ ያልቻልከውን ነው እንደውም ወደዛ የምትሄደው አንዳንዴ በተለያየ ምክንያት። እና ሚዲያ ማለት እኮ በዓለም ላይ ያለው ትልቁ power እና በዚህ እንዲህ powerless ትሆናለህ። ቅድም military ን ያመጣሁልህ ለዚህ ነው። ሁልህም ታንክ አትታጠቅም፣ ሁልህም ሚሳኤል አታስወነጭፍም፣ ሁልህም መትረየስ አትሸከምም። ያን አድርጎ የሚጠብቅህን ተቋም ግን ፋይናንስ ማድረግ አለብህ፣ መጠበቅ አለብህ፣ መከላከል አለብህ፣ ምን ማድረግ። ሚዲያ ከዚህ በላይ ነው ፋይናንስ ማድረግ ያለብህ። ለዛ ነው ገብቶት ነው የሚያደርግ የስልጣኔ የአስተሳሰብ ለዛ ነው። እና ሁሉም ሰው ሚዲያ ሊኖረው ይችላል አይችልም። ቢኖረው ጠቀሜታ አለው የለውም። ሚዲያ የሚኖራቸውን ግን ቢያንስ አንጻራዊ ሚዲያ እንዲኖረው በብዙ መንገድ በብዙ አስተሳሰብ ለሚሰራ ግን እያንዳንዱ ሰው እንደሚበላው ምግብ፣ እንደሚጠጣው ውሃ፣ እንደሚለብሰው ልብስ ልጆቹን አስቦ ሀገሩን አስቦ ሃይማኖቱን አስቦ ቤተክርስቲያኑን አስቦ የሚያደርግ ከሆነ በትክክል ለዚህ ማድረግ አለበት። እና ይህ ከፍተኛ አስተሳሰብ ነው። ለምሳሌ የኛ አብዛኛው ሰው ሚዲያ ውስጥ ራሱ አባል ነህ ካልተባለ ቦርድ ካልሆነ የእርሱ አይመስለው። የእርሱ የሚሆነው አስተሳሰቡ የእሱ ከሆነ የእሱ ሚዲያ ነው። አመለካከቱን እንዲሰፍን የሚፈልገውን አስተሳሰብ፣ እንዲሰፋ የሚፈልገውን እምነት፣ ስርዓት አምልኮ ምናምን እንዲሰፋ ከፈለገ ያን የመርዳት ባህል ማደግ አለበት። ተመልከት፣ ስለ ማህበረ ቅዱሳን ሚዲያ ብቻ አይደለም የማወራው፣ አዝናለሁ። ማህበረ ቅዱሳን ራሱ በአራት በአምስት ቋንቋዎች ሊኖረው ይገባ ነበር።
ሁለተኛው የማይቀረው ነገር ያው financial ድጋፍ ነው። እሱ ሁለተኛ ላይ ነው እንደኔ የማመጣው። Financially ይሄን የቴሌቪዥን ጣቢያ ስናቋቁመው በእርግጠኛነት ህብረተሰቡ የመማር ፍላጎቱ ከፍተኛ ነው። መምህራን ደግሞ በየአካባቢው ሂደው ሁሉንም ህብረተሰብ ማዳረስ አይችሉም። ከባድ ነው። በሁሉም የዓለም ክፍል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን ዙረው ለማስተማር ይቸገራሉ። ቁጥራቸውም ውስን ነው።
የቴሌቪዥን ጣቢያ ብትከፍትላቸው ግን በዚህ የቴሌቪዥን ጣቢያ በመላው ዓለም ላይ በአንድ ጊዜ መድረስ ይችላል አንድ መምህር በሚል እሳቤ የተመሰረተ ነው ሲመሰረት። ስለዚህ ይሄን ካረግንላቸው ምዕመናን በየአካባቢያቸው ያለውን ህብረተሰብ አስተባብረው ለመርዳት ለመደገፍ ወደኋላ የሚሉበት ምንም ምክንያት አይኖርም በሚል ነው የመሰረት ነው። አሁንም እያየን ያለ ነው እሱ ጥሩ ድጋፍ ሲደረግልን የቆየ። በመጀመሪያው ዓመት ካሰብነው በላይ ከፍተኛ ድጋፍ ከምዕመናን ሲመጣ ነው የቆየ። ግን ይሄ በአንድ ጊዜ የሚቆም አይደለም። ቴሌቪዥን ጣቢያው እስከቀጠለ ድረስ ድጋፉ አብሮ መቀጠል መቻል አለበት። መሳሪያዎች በጣም በየጊዜው የሚቀያየሩበት ዘመን ላይ ነው ያለነው። ያው እንደምታውቁት የቴሌቪዥን ጣቢያው ጥራቱን ለመጠበቅ ራሱን እያደሰ እያስተካከለ በሄደ ቁጥር፣ upgrade ባረገ ቁጥር quality ውን የማህበረ ቅዱሳን የመቅረጫ መሳሪያዎችም አብረው መጨመር አለባቸው፣ quality ያቸው ማሳደግ አለባቸው እንጂ የመጣጣም ወይም የዚህ compatibility የምንለው ችግር ይገጥማል። በጣም በርካታ ከዚህ በፊት የቀረጽናቸው ቀረጻዎች ነበሩ። ብዙ አባቶችን ቀርጸን አስቀምጠን ነበር። የ6 የ7 ወር መርሃ ግብር ተቀርጾ ተቀምጦ ነበር የቴሌቪዥን ጣቢያው ከመጀመሩ በፊት። ነገር ግን የተቀረጸበት መሳሪያ ስታንዳርዱ አሁን ካለው ስታንዳርድ ጋር አብሮ የሚሄድ ባለመሆኑ የተነሳ ብንልከው በዛ የቴሌቪዥን ጣቢያ ሊሰራጭ የሚችልበት ሁኔታ የለም። ስለዚህ እንደ አዲስ ነው ወደ ቀረጻ የገባነው። ስለዚህ latest የሆኑ ከዘመኑ ጋር አብረው የሚሄዱ አዳዲስ መሳሪያዎች ያስፈልጉታል የቴሌቪዥን ጣቢያ። እሱን ለማሟላት እየጣርን ያለ ነው። በአንድ ማህበር አቅም ግን የሚሟላ አይደለም። ያው እንደምናውቀው ቤተክርስቲያኗን በትክክል እናገልግል፣ ጥያቄያችን ይመለስልን፣ በየቤታችን ቁጭ ብለን አንዴ በምናወጣው ወጪ ጥሩ ትምህርት እናግኝ ብለን ካሰብን ሁላችንም በገንዘብ የማህበሩን ቴሌቪዥን ጣቢያ መርዳት፣ በእቃ መርዳት ያስፈልጋል።
እና በሚዲያውም ብቻ አይደለም፣ በብዙ መንገድ ኢትዮጵያውያን ክርስቲያኖች ነቅተው ተግተው ትንንሽ ነገር ትተው ትልልቅ ስራ ላይ መሳተፍ ያለባቸው ጊዜ አሁን ነው፣ ከመቼውም ጊዜ በላይ። ትላንት ባልሰራ ነው ዛሬ በይፋ በሚዲያም በታሪክም እንደምንወቀሰው ዛሬ ባልሰራ ነው የምንወቀሰው ይበልጣል። መወቀሱ ብቻ አይደለም፣ ፍርዱ ትልቅ ነው በጣም።
ለዚህ ነው ኦርቶዶክሳውያን መረባረብ ያለባቸው፣ ገንዘባቸውን የት እንደሚያደርጉ የትኛው ስልታዊ ኢንቨስትመንት እንደሆነ በመንፈሳዊ አገልግሎት ማወቅ አለባቸው። በዚህ ዘመን ያለው ስልታዊ ኢንቨስትመንት ወይንም ድጋፍ ሚዲያ ነው። ልጁንም ሚስቱንም ራሱንም ሀገሩንም እኮ ነው የሚያስተምረው። የተጣመመ የፖለቲካ ርዕዮት እንኳን ቢኖር ሰዎች በወንጌል በተገራ አእምሯቸው አስተካክለው ሀገራቸውን ይመሩበታል። ዝም ብሎ ባዶ ከሆኑ ግን በተውሶ አሁን እንደምንናውዘው እየናወዝን እንቀጥላለን ማለት ነው። እና ይህ ብዙ ኢንቨስትመንት ይፈልጋል። እዚህ ላይ invest የሚያደርግ ሰው በጣም አስተዋይ investor ነው። በጣም አስተዋይ investor ነው። ለትውልድ ነው እየሰጠ ያለው፣ አእምሮ ነው የሚሰራው ማለት ነው። ቆሻሻ ነው የሚጠርገው። እግዚአብሔር የለም የሚለው መልእክትን ጠርጎ ሰው አምላኩን አይቶ ዓለምን ሰላማዊና ጤናማ ቦታ እንዲያደርግ ስለሚረዳ ይሄ እኔ ትክክለኛ ኢንቨስትመንት ነውና ትኩረቱ ይሄ ነው ብዬ አስባለሁ።
ይኸው ነው ማኅበረ ቅዱሳን እውነተኛ የቤተ ክርስቲያን ልጅነቱን እንዲወጣና በአገልግሎቱ እንዲበረታ የአባላቱ ድርሻ ትልቅ ነው። እናንተ አባላቶቹ ባላችሁ አቅም በጸሎት፣ በጉልበት፣ በመሳሪያ፣ በእውቀትና በገንዘብ ስትደግፉት ይራመዳል። ትላንት ከእናቱ አንቀልባ ላይ ወርዶ መደህ እንደጀመረ ሕፃን ልጅ ድክ ድክ ያለው በእናንተው ነውና ዛሬም እንደ ሀገር የአቦ ሸማኔ አትሌቶች በሚዲያው በኩል ከዓለም እኩል እንዲደርስ አለን ባይነታችሁ ይጠበቃል። ወትሮስ ድር ቢያብር አይደል ብሂላችን። ሰላም።